አድማጮቻችን፣ ከዚህ ቀጥሎ ክብረ ቅዱሳን በሚል ርዕስ የተዘጋጀውን ክፍል አንድ ትምህርት እናቀርብላችኋለን።
ክብረ ቅዱሳን። ክብረ ቅዱሳን ማለት የእግዚአብሔር የሆኑ ሰዎች ክብር ማለት ነው። ቅዱሳን የሆኑ ሰዎች ክብር ማለት ነው። ክብር ያው እንደምታውቁት በአማርኛችንም ክብር ነው፣ በግዕዝም ክብር ነው። ክብር ማለት ታላቅነት፣ ባለሟልነት፣ ክቡርነት፣ ልዩ ዋጋ ያለው ሰው መሆን ማለት ነው። ቅዱሳን ያው እግዚአብሔር የሆኑ ሰዎች ቅዱሳን እንላቸዋለን፣ በእግዚአብሔር የተቀደሱ። ክብረ ቅዱሳንን ስናጠና መጀመሪያ የምናየው ነገር አለ። ስለ ክብረ ቅዱሳን ስናጠና መጀመሪያ የቅድስና ምንጭ ማን ነው የሚለውን ነገር እናያለን። በባህሪው ቅዱስ ማን ነው? እስኪ ንገሩኝ። በባህሪው ቅዱስ ማን ነው? የማይለወጥ የማያድፍ ቅድስና ያለው ማን ነው? እግዚአብሔር የራሱ የሆነ የማይለወጥ የማያድፍ የማይጠፋ የማይጎድል የማይቀነስ ቅድስና አለው። እግዚአብሔር በባህሪው ቅዱስ ነው። ስለዚህም በዚህ መሰረት የእግዚአብሔር የሆኑ ሰዎች ከእግዚአብሔር በተገኘ ቅድስና ወይም በራሱ በእግዚአብሔር የተቀደሱ ስለሆኑ ቅዱሳን ይባላሉ። መጀመሪያ ስለ እግዚአብሔር ቅድስና ትንሽ እናያለን። ስለ ቅዱሳን ቅድስና ከማየታችን በፊት ቅዱሳን ቅዱሳን የተሰኙበት ዋናው መሰረቱ በእግዚአብሔር ነው። ቅድስና ማለት የተለየ ወይም መለየት፣ መክበር፣ ልዩ መሆን ማለት ነው። እግዚአብሔር በባህሪው ቅዱስ ነው። ቅድስና የባህሪው ነው። እንደውም በብሉይ ኪዳን መጽሐፍ ቅድስና ለእግዚአብሔር ተብሎ ተጽፏል። ምን ተብሎ ተጽፏል? ቅድስና ለማንም ከሚገባው የበለጠ ቅድስና የሚስማማው ለማን ነው? በባህሪው ቅዱስ መባል የሚገባው ማን ነው? እግዚአብሔር ነው። ስለዚህ ቅድስና ለእግዚአብሔር ይባላል። ቅድስና ለእግዚአብሔር ሲባል ቅዱስ መባል ቅድስና ለእግዚአብሔር የተገባ ነው፣ የእግዚአብሔር ሀብት ነው፣ የእግዚአብሔር ንብረት ነው ማለት ነው። ቅድስና ለእግዚአብሔር ማለት ቅዱስ ተብሎ የሚመሰገን የቅድስና ምንጭ በቅድስናው የተቀደሰ ፍጥረት የለገሰችው ቅድስና ከፍጥረት የተሰጠ ቅድስና የሌለው በቅድስና የሚኖር ቅድስና የባህሪው የሆነ ቅዱሳንን የሚቀድስ ቅዱሰ ቅዱሳን ማለት የቅዱሳን ሁሉ ቅዱስ እግዚአብሔር ነው። በእስራኤል የመዝሙር መጽሐፍ አንድ ጥቅስ አብረን እንላለን። አቤቱ በሉ፣ ድምጻችሁን ከፍ አድርጋችሁ፣ አቤቱ በአማልክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራህ ጽድቅንም የምታደርግ በቅድስና የከበረ እንዳንተ ያለ ማን ነው? ይሄ ብሉይ ኪዳን የመዝሙር መጽሐፍ ነው እንዲህ የሚለው። አቤቱ እግዚአብሔር ሆይ እንዳንተ ያለ በቅድስና የከበረ ማን ነው? እንደው አንድም ቀን ነውር የሌለበት ሁልጊዜ በባህሪው ቅዱስ ይሆን። መቼም ታውቃላችሁ ሰው ቅዱስ ቢሉት ይረክሳል፣ ትልቅ ቢሉት ያንሳል፣ ክቡር ሲሉት ተዋርዶ ይገኛል። እግዚአብሔር የወደቀውን እያነሳ የተሰበረውን እየጠገነ የሞተውን እያስነሳ የወደቀውን እየቀደሰ እንደገና እየቀደሰ ቅዱስ ያደርገዋል እንጂ የሰው ልጅ ባህሪው አባቶቻችን እንዲህ ይላሉ፣ እንደ ነጭ ልብስ ነው የሰው ልጅ ባህሪ ይላሉ። ነጭ ልብስ ላይ ቀይ ቀለም ብትቀቡት ምን ይመስላል? ጥቁር ብትቀቡት ጥቁር፣ አረንጓዴ ብትቀቡት አረንጓዴ። የሰው ልጅ ባህሪ እንደዚህ የሚለዋወጥ ነው። ወይ ለሐኮከ ዘእንበለ ጽነት ይላሉ አባቶች ሲጠቅሱ። ምን ማለት ነው? የሰው ልጅ ንጽሐ ጠባዩ ተፈጥሮ ራሱ ዝንብልብል ያለ ነው። አንድ ላይ የጸና አይደለም። እግዚአብሔር ግን በባህሪው ቅዱስ ብቻ ነውር የሌለው ሁል ጊዜ ቅዱስ የሆነ የቅድስና ምንጭ እሱ ነው። ስለዚህ እግዚአብሔር በቅድስናው የተቀደሰ ልዩ አምላክ ነው። አምላከ አማልክት እግዚአ አጋዕዝት ጌታ በቅድስና የከበረ ነው። ምስጋናውም ቅዱስ እንደሆነ ያየውና የሰማው ኢሳይያስ ስሙን ቅዱስ ብሎ ጠርቶታል። ኢሳይያስ 6:1-10። እግዚአብሔር የሚመሰገነው ራሱ ምን እየተባለ ነው? ቅዱስ ስለሆነ ምን እየተባለ ይመሰገናል? ቅዱስ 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 እየተባለ ይመሰገናል። እሱ ራሱ ቅዱስ ስለሆነ እግዚአብሔር በሌላ መንገድ አይመሰገንም። ባለውና በሆነው ነገር ነው የሚመሰገነው። ለምሳሌ አንዳንድ ጊዜ ምን እናደርጋለን መሰላችሁ? እኛ ሰዎች ሌላውን ሰው ስናመሰግን ሰነፉን ታታሪ፣ አጭሩን ሎጋ፣ እንደው እንደ ነገሩ ያለውን ሰው እንዲህ ያለ ሰው ብለን ልናመሰግነው እንችላለን። ሰውም የዋህ ስለሆነ ደስ ሊለው ይችላል። ይሄ የታወቀ ነገር ነው። እግዚአብሔር ግን ያለውን ነገር በመናገር ነው የምናመሰግነው።
ቅዱስ ስለሆነ ቅዱስ እያልን እናመሰግነዋለን። ልዑል ስለሆነ ልዑል እያልን እናመሰግነዋለን። ጌታ ስለሆነ ጌታ እያልን እናመሰግነዋለን። እግዚአብሔር ስለሆነ እግዚአብሔር አንተ እኮ ልዩ ነህ እያልን በእግዚአብሔር ስሙን እየጠራን እናከብረዋለን። እግዚአብሔር በባህሪው ቅዱስ ስለሆነ ነውር የሌለው አምላክ ስለሆነ ማለት ነው። ኢሳይያስ 6:1-10 ቅዱስ እየተባለ ይመሰገናል። ኢሳይያስ 40 ቁጥር 25 ቅዱስ ተብሎ ተጠርቷል። ቅዱስ ዮሐንስም አንተ ብቻ ቅዱስ ነህ ይላል። አንተ ብቻ ምንድን ነህ አለ? ቅዱስ ነህ ብለው መላእክት በሰማይ በባሪያው በሙሴ መዝሙር እንዳመሰግኑት ጽፎልናል። ራእይ 15 ቁጥር 4። ይህ ማስታወሻ ይሰጣችኋል በኋላ። እግዚአብሔር የሰማት ሐናም እንደ እግዚአብሔር ቅዱስ የለምና ካንተ በቀር ቅዱስ የለም ብላ ዘመረች። አንደኛ ሳሙኤል 2:2-3። ፈጣሪ ራሱ ራሱን እንዲህ ሲል ገለጠው፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። የቅዱሳን ቅድስና ከዚህ ላይ ነው። እግዚአብሔር ባለው ቃል የሚሄዱ አንድም ዘነፍ የማይሉ ቢወድቁም ፈጥነው የሚነሱ ከእግዚአብሔር ፍቅር የማይለዩ ስለሆኑ እሱ ቅዱስ እንደሆነ እነሱም ቅዱሱን ተከትለው ቅዱሳን ሆነው ይኖራሉ። ዘሌዋውያን 19:2፣ አንደኛ ጴጥሮስ 1:16። ዘሌዋውያን 19:2፣ አንደኛ ጴጥሮስ 1:16። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። በአፈ መላእክት የሚጠራውና የሚቀደሰው በልሳነ ሰብእ ማለት በሰዎች አንደበት የሚባለው ምንድነው? እኛ የምንለው ይትቀደስ ስምከ ምን ማለታችን ነው? ስምህ ይቀደስ፣ ስምህ ይቀደስ። ስንጸልይ ራሱ ስምህ ይቀደስ ነው የምንለው። ምን ማለታችን ነው? ቅዱስ ያልሆነውን ሆኖ ይቀደስ ማለታችን እያወጅን ነው እንጂ ቅዱስ ነው። ስለዚህ በእኔም ያንተ ስም እንዳይሰደብ እንዳይነወር አቤቱ እግዚአብሔር በእኔ ሕይወትም ስምህ ቅዱስ ይሁን ማለት ነው። እግዚአብሔር ሁል ጊዜ ቅዱስ ነው። ነገር ግን አንዳንድ ጊዜ እኛ በሱ የምናምነው ሰዎች ባልሆነ መንገድ ስንሄድ የእግዚአብሔርን ስም እናሰድባለን። ቤተ ክርስቲያን የተዛባ አቅጣጫ ከያዘች ክርስቶስን ታሰድባለች። ግን ክርስቶስ የሚሰደብ ሆኖ አይደለም፣ እግዚአብሔር የሚነወር ሆኖ አይደለም። ነገር ግን ለራሳችን ለኛ ሕይወት ስንል አቤቱ እግዚአብሔር ሆይ ስምህ ክብራችን ነውና፣ ስምህ ሞገሳችን ነውና፣ ስምህ ቅዱስ ነውና ስምህ ለዘላለም ቅዱስ ይሁን እንጂ በእኔ ምክንያት አይነወር አይነቀፍ እንላለን። ሰው የሚያነውረው ሆኖ ሳይሆን ነገር ግን በእኛ ምክንያት እንዲህ ነው እንደ ክርስትና ፍቅር የሌላቸው፣ እንዲህ ነው እንደ ክርስቶስ መሆን እርስ በርሳቸው የሚበላሉ፣ እንዲህ ነው እንደ ክርስቶስ መሆን ወደ ጠንቋይ ቤት የሚሄዱ፣ እንዲህ ነው እንደ ክርስቶስ መሆን በርኩሰትና በዝሙት የሚኖሩ፣ እንዲህ ነው እንደ ክህነት፣ እንዲህ ነው እንደ ምእመንነት፣ እንዲህ ነው እንደ እግዚአብሔር ሰው መሆን እያሉ የማያምኑ ሰዎች የእግዚአብሔርን ቤተክርስቲያን ወይም የእግዚአብሔርን ሕዝብ እየተቹ የእግዚአብሔርን ስም እንዳያነውሩ አቤቱ እግዚአብሔር ሆይ እኛንም ቀድሰን እኛንም ያንተ አድርገን እያልን እግዚአብሔር እናከብራለን። ስለዚህ ቅድስና ቅዱስ ቅድስና ማለት ከእግዚአብሔር የመጣ ልዩ በረከት ነው። ስምህ ይቀደስ እየተባለ የሚጠራው ቅዱስ ስሙ ነው። ስሙም ከስሞች ሁሉ በላይ ስለሆነ ጌታችን ራሱን ሲገልጥ እኔ ቅዱስ ነኝ። እኔ ማን ነኝ አለ? ራሱን ሲያስተዋውቅ ለሰዎች ማን ነኝ አለ? እኔ ቅዱስ ነኝ ነው። የሚገርማችሁ እግዚአብሔር ልክ አንድ የተለየ የሆነ ስም የለውም። ምድላችሁ ነው። ለምሳሌ አንድ ሰው ሲወለድ የሚወጣለት ስም አለ፣ መጠሪያ ስም፣ ስመ ተጸውዖ ይባላል። ያ ስሙ ነው ለዚያ ሰው። በእርግጥ የዚያን ሰው ሕይወት ላይተካ ይችላል። ወላጆቹ በፈለጉት መንገድ ስም ሊያወጡለት ይችላሉ። ስም ሊያወጡለት ይችላሉ። ለምሳሌ ምንድነው በቀደም ሬዲዮ ስሰማ በጣም ብዙ የኢራቅ ልጆች በሰሞኑ የተወለዱ ሳዳም እየተባሉ ተሰይመዋል አሉ። እንግዲህ ያ ታሪክ በሆነበት ወቅት ያለ ማስታወስ ወላጅ የሰጣቸው ስም ነው። ብዙ ጊዜ ደግሞ በኢትዮጵያ መለያየት ሰዎች ሲያዝኑ ልጃቸውን በችግር ጊዜ ሲወልዱ ቴዎድሮስ ይሉታል። የኢትዮጵያን አንድነት የሚመኙ ሰዎች ናቸው እነዚያ ደግሞ። እንዲሁ ደግሞ አንድ በጣም ደስ የሚል ታሪክ ከቅዱሳን ገድል ከሰሙ፣ ስለ ዮሐንስም ከሰሙ፣ ስለ አንድ ነገር ከሰሙ ደግሞ በዚያው ስም ያወጡለታል። ዮሐንስ ይሉታል፣ ማቴዎስ ይሉታል፣ እንደዚህ። እና ምን ልላችሁ ፈልጌ ነው፣ ብዙ ጊዜ እኛ ስም ሲሰጠን በመሰረቱ ወላጆቻችን በሕይወታቸው በተፈጸመው ነገር ላይ ተነስተው ስም ሊሰጡን ይችላሉ፣ በእኛ ፈቃድ አይደለም። እግዚአብሔር ግን ሕያው ስለሆነ ራሱን ሲገልጥ እኔ ሕያው ነኝ ይላል። ስሙ ማን ነው? ሕያው። እኔ ያለና የነበረው ነኝ ይላል። ምን ማለት ነው? ስሙ ያለና የነበር ቅዱስ ስለሆነ እኔ ማን ነኝ ይላል? እኔ ቅዱስ ነኝ። ስለዚህ በእግዚአብሔር ስም ግብሩ ይገለጣል፣ ወይም የእግዚአብሔር ማንነቱ መጠሪያው ነው ማለት ነው። እግዚአብሔር የሚታወቀው በአኗኗሩ፣ በክብሩ፣ በቅድስናው፣ በስራው፣ በሚያደርገው ነገር ነው። ራሱ ኤልሻዳይ ማለት ሁሉን ቻይ ማለት ነው።
ሁሉን ቻይ ማለት አሁን ሁሉን ማድረግ የሚችል ማለት ነው። ግን ይህ ምን ሆነ? ለእግዚአብሔር ስሙ ሆነ። ኤሎሂም ማለት ምን ማለት ነው? ሁሉን የሚፈጥር ማለት ነው። ስለዚህ ለሱ ምን ሆነ? ስሙ። ፈጣሪ ማለት ፈጣሪ፣ ሰሪ፣ አድራጊ፣ ምንጭ፣ አስገኝ ማለት ነው። ይሄ አሁን ግብር ነው። ነገር ግን ስሙ ነው ለሱ። ልክ እንደዚሁ ቅዱስ ስሙ ነው፣ ባህሪው ቅዱስ ስለሆነ እግዚአብሔር ማለት ነው። ስለዚህ ምንድነው ስሙ ቅዱስ የሆነ እግዚአብሔር ስሙ ቅዱስ የሆነ ከፍ ያለው ልዑል ብሎ ይጠራዋል ራሱ። ኢሳይያስ 57 ቁጥር 15 ላይ ነቢዩ ኢሳይያስ ሲናገር ምን አለ? ስሙ ቅዱስ የሆነ፣ ስሙ ማን ነው? ቅዱስ። ስሙ ቅዱስ የሆነ ከፍ ያለው ልዑል ኢሳይያስ 57:15። ባለቤቱ ራሱ ምን አለ? ቅዱስ ስሜን አታርክሱ። ስሙ ማን ነው? አሁንም ቅዱስ ነው። ይህ ሁሉ ነገር ይህን ሁሉ የምጠቅስላችሁ እግዚአብሔር የቅድስና ምንጭና ራሱ እግዚአብሔር እንደሆነ ጥቅሶችን ልሰጣችሁ ፈልጌ ነው። እኔም ስለ ቅዱስ ስሜ ስል ራራለሁ። ሕዝቅኤል 36 20-21። ቅዱሳንን ማለት ቅዱሳንን የሚቀድሰውን የቅዱሳንን ቅዱስ ቅዱሱን ኢየሱስ ክርስቶስን የጸነሰችው የቅዱሱ እናት ወላዲተ አምላክ ማርያም ስትዘምር ምን አለች? የእመቤታችን ጸሎት ማን ነው በቃሉ የያዘ? እስኪ ማን ነው የሚልልኝ በአማርኛ? እዚያ ውስጥ ምን ይላል? እሺ፣ ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴ በአምላኬ በእግዚአብሔር ደስ ይላታል፣ የባሪያይቱን መዋረድ ትሕትና ተመልክቷልና፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ከዚያ በኋላስ ስሙ ቅዱስ ነው። አያችሁት? ምን አለች? ስሙ ቅዱስ ነው፣ ወቅዱስ ስሙ አለች። ስሙ ቅዱስ ነው አለች። ስለዚህ ስሙን ምን አለችው? ቅዱስ ነው አለችው። ሉቃስ 1:50 ቅዱሱም ለዘላለም በስሙ ቅዱስ ቅዱስ እየተባለ ይመሰገናል። ኢሳይያስ 6:3፣ ራእይ 4:8። ስሙ ቅዱስ የሆነ ፈጣሪም በቅድስናው የሱ የሆኑትን ይቀድሳል። እግዚአብሔር ምንን ይቀድሳል? የሱ የሆኑትን ሁሉ ይቀድሳል። የማን የሆነ ቅዱስ ነው? የእግዚአብሔር የሆነ ምንድን ነው? የእግዚአብሔር የሆነ ቅዱስ ነው። የእግዚአብሔር ያልሆነ ደግሞ ምንድን ነው? ርኩስ ነው። ግን ንጹህ ነው። ቅዱሳንን ቅዱሳን የምንላቸው የማን ስለሆኑ ነው? የማን ስለሆኑ ነው? የእግዚአብሔር የሆኑ ቅዱሳን ናቸው። የእግዚአብሔር ያልሆኑ ደግሞ ቅዱሳን አይደሉም። ከእግዚአብሔር ጋር ያሉ ቅዱሳን ናቸው። ከእግዚአብሔር የተለዩ ቅዱሳን አይደሉም። እግዚአብሔር የራሱ የሆነውን የሚቀድስ አምላክ ነው። የራሱ የሆነውን የሚቀድስ አምላክ ነው። እግዚአብሔር በባህሪው ቅዱስ ነው። ስለዚህ ዘጸአት 28 ቁጥር 41 ላይ እናነባለን። እያንዳንዱ የሚገርማችሁ ታቦቱ፣ ጽንሃው፣ ልዩ ልዩ ንዋየ ቅድሳት፣ መቅደሱ፣ ቅድስቱ፣ በብሉይ ኪዳን የነበረው መሰዊያው በሙሉ የተቀደሰ ነበር። ታስታውሳላችሁ? ምንድን ነው የምንለው? በዚህ ቤተክርስቲያን ውስጥ ያሉትን እቃዎች ምን ብለን ነው የምንጠራቸው? ንዋየ ቅድሳት። የለበስኩት ይህ የመቀደሻው ቀሚስ ምንድን ነው? ንዋየ ቅድሳት። ያደረኩት አክሊል ምንድን ነው? ንዋየ ቅድሳት። ይገርማችኋል። ያ ቀርቶ የምናገርበት ይህ ድምጽ ማጉያ እዚህ ውስጥ እንኳን የገባው ምንድን ነው? ንዋየ ቅድሳት። የተቀመጣችሁበት ወንበር ምንድን ነው? ቅዱስ የሆነ ዕቃ ነው እዚህ ቤት ውስጥ ያለው ሁሉ። እግዚአብሔር የሱ የሆነውን ሁሉ ይቀድሳል። መንበሩ ቅዱስ ነው። ታቦቱ ቅዱስ ነው። ጽንሐው ቅዱስ ነው። ሁሉ እያንዳንዱ በመቅደስ ውስጥ የሚገኘው ማንኛውም ነገር ቅዱስ ነው፣ ንዋየ ቅድሳትም ነው። ስሙ ራሱ እዚያ በኋላ ቤተ መቅደስ አንድ ነገር ተገዝቶ ከከበረ ከተባረከ በኋላ ራሱ በስሙ አይጠራም፣ ስም ይወጣለታል። ለምሳሌ ስጋው ደሙን የምንቀበልበቱ ዕቃ በዓለም ሌላ ስም ነው የምንሰጠው። እዚህ ግን እርፈ መስቀል ነው የምንለው። እያንዳንዱ ስሙ ይለወጣል፣ ይባረካል፣ ይቀደሳል። ለዚያም ነው የሚያምኑ ሰዎች የአባቶችን ቀሚስ ነክተው የሚድኑት፣ እምነቱን ዳስሰው የሚድኑት፣ መሬቱ ላይ እዚህ ላይ እንደዚህ አምነው እያለቀሱ ከብለል ከብለል ብለው አውደ ምሕረቱ ላይ ድነው ተነስተው ይሄዳሉ። የሚገርም ነገር ነው። እግዚአብሔር የሱ የሆነውንና ስሙን የሚጠራበትን ነገር ሁሉ ስለሚቀድሰው ማለት ነው። ስለዚህ የእግዚአብሔር የሆነ ነገር ሁሉ ቅዱስ ነው። እግዚአብሔር የሆነ ሁሉ ቅዱስ ነው። ስሙ የሚጠራበትን በጎ የሚነገርበትን ስጋው ደግሞ የሚፈተትበትን እሱ ይቀድሳል። ዘጸአት እሸላችኋለሁ። ራሱ ዘጸአት 3:5 ላይ ልዩ የሆነውን ቅዱሱን ቦታውን ደብረ ሲናን ክብሩን የገለጸበትን ደብረ ሲና ምን አለ ሙሴ? አሁን የምትሻገርና የምትገባባት ደብረ ሲና ተራራዋ ቅድስት ስለሆነች ምን አድርጋለሁ? ጫማህን አውልቅ አለው። በጣም የሚገርም ነገር። እግዚአብሔር ስሙን የገለጸበት እሱ ራሱን የገለጸበት ቦታ ቅዱስ ስለሆነ ወገብህን ታጠቅ፣ ጫማህን አውልቅ፣ በፍርሃት ቅረብ ተባለ። ስለዚህ እኛ በእኛ ቤተክርስቲያን ስርዓት ጫማዎቻችን አውልቀን የምንገባው ማንን ለማክበር ነው? እግዚአብሔርን ለማክበር ነው። እግዚአብሔርን ለማክበር ነው። ስለዚህ ምን ማለት ነው? ሁሉ ነገር የእግዚአብሔር የሆነው ቅዱስ ነው ማለት ነው። እግዚአብሔር የሆነው ሁሉ ቅዱስ ነው። ሌላው የመለኮታዊ ስራው ፍጹምነት ምልክት የሆነችውን ዕለተ እረፍት፣ ዕለተ አምልኮ ሰንበትን የቀደሰ ማን ነው? እግዚአብሔር ከፈለገ ቀንንም ይቀድሳል። ቅዳሚትን የቀደሳት ማን ነው? ያከበራት ማን ነው? እሁድን ሰንበት ያደረጋት ያከበራት ማን ነው? እግዚአብሔር ስራ ስለሰራባት እግዚአብሔር ነው። እንግዲህ እግዚአብሔር እሱ ለአንድ ነገር የፈለገውን ከሌላው ይለየዋል ማለት ነው። መቀደስ ማለት መለየት ማክበር ማለት ነው። ከሰባቱ ዕለታት አንደኛውን ቀን ቀደሰው። የሚገርማችሁ ነገር ነው። ከዕለታት ሰንበትን ቀድሷል። ከእጽዋት ራሱ የተለያዩ እንጨቶችን በተለየ መንገድ ቀድሷል። ለምሳሌ ታቦት ይሰራበት የነበረው እንጨት በጣም የተለየ እንጨት ነበረ። ያው ይባረካል፣ ይለወጣል፣ ይገባል፣ እዚያ ውስጥ ጽላቱ ይቀመጥበታል። እንደዚያ ነበር በብሉይ ኪዳን ዘመን። ጽናው የሚሰራባቸው እንጨቶች፣ የተለያዩ ነገሮች፣ መቅረዙ የሚሰራባቸው ነገሮች በወርቅ የተለበጡ በብር ያጌጡ፣ እነዚያ ሁሉ የተቀደሱ ንዋየ ቅድሳት ናቸው። ስለዚህ የእግዚአብሔር የሆነ ሁሉ ቅዱስ ነው፣ ይቀደሳል። ዕለተ ሰንበትም ተቀድሳለች። ዘፍጥረት 2:3። የምንሰጠውን መባ የሚቀድስ ነዋየ ቅድሳትንም የሚቀድስ ሁሉን የሚቀድስ እርሱ ነው። እግዚአብሔር ቅዱስ በመሆኑ የእግዚአብሔር የሆኑ ምእመናን ቅዱሳን ናቸው። ጌታችን ምን አለ? በእውነት ቀድሳቸው አለ። ቤተክርስቲያንም ማህበረ ምእመናንም በፈጣሪዋ እውነት በመሲሁ ደም ከኃጢአቷ ተቀድሳ ቅዱሳን ሁኑ ያለው ንጉሥ ተከታይ ሆናለች። ኢየሱስ ክርስቶስ በዮሐንስ 17 ሲጸልይ በእውነትህ ቀድሳቸው አለው አባቱ። በመሲሁ ደም በእውነት የተቀደሱ ናቸው ምእመናን። ተቀደሱ ያለውን ጌታ ቃል አክብረው ራሳቸውን በንስሐ ወደ እግዚአብሔር አቅርበው በእነሱ ጉልበትና አቅም ሳይሆን በእግዚአብሔር ምሕረትና ይቅርታ በመሲሁ ደም በእግዚአብሔር ቃል ተቀድሰው የእግዚአብሔር የሆኑ ናቸው። እንግዲህ አሁን እዚህ ላይ እንዳያችሁት ቅዱስ ማን ነው? በባህሪው ሁሉን የሚቀድስ ማን ነው? እንግዲህ እግዚአብሔር የሚቀድሰው ሁሉን እንደሆነ ነግሬያቸዋለሁ። ከዕለታትም ውስጥ የተቀደሱ ዕለታት አሉ። ቀን ሁሉ ቅዱስ ነው። በእርግጥ ግን የተለየ ስራ የሚሰራበት ልዩ መንፈሳዊ ስራ የሚሰራበት የተለየ ቀን አለ፣ ለመንፈሳዊ አገልግሎት ብቻ የሚውል። እንዲሁም ከነዋየ ቅዱሳት ቅዱሳን ናቸው። እግዚአብሔር ነው የሱ የሆነውን የሚቀድሰው። ሰዎች ቅዱሳን ናቸው የእግዚአብሔር ሲሆኑ፣ መላእክትም ቅዱሳን ናቸው። አሁን ወደ ክብረ ቅዱሳን ልንመጣ ነው። በባህሪው ቅዱስ የሆነ እግዚአብሔር የፈጠረው ፍጥረት ሁሉ ምንድን ነው? ቅዱስ ነው። መላእክትን ሲፈጥር እግዚአብሔር ምን አድርጎ ነው የፈጠራቸው? ቅዱሳን አድርጎ። ሰውንም ሲፈጥረው ምን አድርጎ ነው የፈጠረው? ቅዱስ አድርጎ ነው የፈጠረው። መልካም። እንደዚያ ከሆነ ርኩሰት ከየት መጣ? ርኩሰት ከየት መጣ? ይህን ስናይ እንዴት እንደመጣ ለምሳሌ መላእክትን እንውሰድ። ክብረ ቅዱሳንን ስናጠና በሁለት ትልቅ ክፍሎች ቅዱሳንን እንጠራቸዋለን። ቅዱሳን የምንላቸው መላእክትን ቅዱሳን እንላቸዋለን፣ ሰዎችንም ቅዱሳን እንላለን። ቅዱሳን መላእክት፣ ቅዱሳን ሰዎች ብለን በሁለት ነው ቅዱሳንን የምንከፍለው። ቅዱሳን መላእክት አጠቃላይ 100 ነገድ ሆነው ነው የተፈጠሩት። ስንት ነገድ? 100 ነገድ። ነገር ግን ሰራዊታቸው አንድ ሁለት ተብሎ የማይቆጠር ነው። እልፍ አእላፋት ወትእልፊተ አእላፋት ተብሎ ነው የሚነገሩት። ይህ ማለት ጨርሶ ሊቆጠሩ የማይቻሉ እጅግ በጣም ብዙ የሆኑ ማለት ነው። አንዱን ነገድ ብቻ ቆጥሮ መዝለቅ አይቻልም። አንዱን ነገድ ብቻ እንዲያው ምን ይባላል መሰላችሁ?
የሰው ልጅ እስካሁን አዳም ከተፈጠረ ጀምሮ እስካሁን የተባዛው የሰው ልጅ በዓለም ዙሪያ ያለው የወደቀውን የዲያብሎስን ሰራዊት ቁጥር ያክል ገና አልደረሰም ይባላል። ገብቷችኋል? አንዱ ነገድ ራሱ በጣም ብዙ ነው። እንደውም አባቶች የሰው ልጅ ያን የወደቀውን የዲያብሎስን ነገድ ቁጥር ያክል ሲደርስ ዓለም ያልፋል ብለው የሚናገሩ ሰዎች አሉ። እየሰማችሁ ነው? ስለዚህ ምን ማለት ነው? እጅግ በጣም ብዙዎች ናቸው ማለት ነው ባጭሩ። ከነዚህ መካከል አንዱ ነገድ ዲያብሎስ ይመራው የነበረው ነገድ ነው፣ ያወደቀ። ስለዚህ መላእክት በሁለት ክፍል ይታወቃሉ፣ ርኩሳንና ቅዱሳን ተብለው። ርኩሳን የሚባሉት ከዲያብሎስ ጋር የወደቁት ሲሆኑ፣ ቅዱሳን የሚባሉት ደግሞ በቅዱስ ሚካኤል በሰባቱ ሊቃነ መላእክት የሚመሩት በነ ቅዱስ ገብርኤል የሚመሩት እልፍ አእላፋት የሆኑ ብዙ መላእክት ናቸው። እንግዲህ አሁን ክብረ ቅዱሳንን ስንማር የቅዱሳን መላእክትን ክብርና አማላጅነት እንዲሁም የቅዱሳን ጻድቃን፣ የቅዱሳን ሰማዕታት፣ የቅዱሳን ነቢያት፣ የቅዱሳን ሐዋርያትን፣ የቅዱሳን ሰዎችን በአጠቃላይ ክብርና አማላጅነት ነው የምናየው ማለት ነው። ጥሩ። አሁን እግዚአብሔር በባህሪው ቅዱስ ሆኖ መላእክትን ቀድሶ ከፈጠረ በኋላ ዲያብሎስ በራሱ ግብር ረከሰ፣ ወደቀ። መላእክት ግን በቅድስናቸው ቀጠሉ። የነ ሚካኤል፣ የነ ገብርኤል፣ የነ ሩፋኤል፣ የነ ኡራኤል፣ የነ አፍኒን፣ የነ ሳቁኤል፣ የሌሎቹ የብዙዎቹ ነገደ መላእክት አጠቃላይ ከዲያብሎስ ሰራዊት ውጭ የሆኑት መላእክት ቅድስና አንድም ቀን ረክሶ አያውቅም። እንደውም የሚባለው መላእክት አይረክሱም፣ ከረከሱ መቀደስ የሚችሉ አይደሉም። ለምሳሌ ዲያብሎስ መቀደስ የሚችል ቢሆን ኖሮ በተመለሰ ነበር። እንደውም በተፈጥሯቸው ያላቸው አስተሳሰብ አንድ ብቻ ነው ነው የሚባለው። ያ አስተሳሰባቸው ከተበላሸ ተመልሶ እንደ ሰው ልጅ ንስሐ የመግባት ባህሪ የላቸውም። የሰው ልጅ ግን የተለያየ የሐሳብ ልዩነት አለው ይባላል። እንደውም መጽሐፈ መቃብያን የሚባለው መጽሐፈ ጥበብ ነው። ለአዳም ተውህቡ አሰርቱ ህሊናት ለከሰ አሐዱ ይላል። ለአዳም 10 የአስተሳሰብ ስልት ተሰጠው ይላል። ስንት አይነት? 10 አይነት። ለአንተ ግን አንድ ብቻ ይላል። ስለዚህ ወድቀህ ቀረህ ይለዋል ዲያብሎስ። አሁን እኛ አንዳንድ ጊዜ በጎ እናስባለን፣ አንዳንድ ጊዜ ደግሞ ምን ይመጣል? ክፉ ሐሳብ ይመጣል። አንዳንድ ጊዜ የሚያረክስ ነገር እናስባለን። አንዳንድ ጊዜ ደግሞ ወዲያው በሰራነው ነገር ወይም ባሰብነው ነገር እንቆጭና አልቅሰን ንስሐ እንገባለን። ስለዚህ የሰው ልጅ ቢወድቅ የመነሳት እድል ያገኘው በዚያ ምክንያት። አንዱን ሕሊናውን ዲያብሎስ ቢያታልል አዳም በሌላ መንገድ ተጸጽቶ ንስሐ ገብቶ ራሱን ተመልክቶ ድነዋል። ስለዚህ እነዚያ እንደወደቁ ቀርተዋል። ቅዱሳን መላእክት ሁልጊዜ ቅዱሳን ናቸው። እግዚአብሔር ቀድሶ እንደፈጠራቸው ቅዱሳን እንደሆኑ ነው የሚኖሩት። ቅድስናቸውም አላደፈም። እውቀታቸውም ልዩ ነው። ከሰው እውቀት የመላእክት እውቀት እጅግ በጣም የበዛ ነው። ስለዚህ ቅድስናቸው ነውር የለሽ ስለሆነ ሁልጊዜ ቅዱሳን ናቸው። በቅዱሱ በእግዚአብሔር የተቀደሱ ናቸው። ቅድስናቸውም ከተፈጥሯቸው ጋር የተያያዘ ነው። የረከሱበትም ጊዜ የለም፣ የወደቁበትም ጊዜ የለም፣ የተሰናከሉበትም ጊዜ የለም። በእግዚአብሔር እንደተቀደሱ ቅዱሳን ሆነው ይኖራሉ። ስለዚህ ቅዱሳን መላእክት በልዩ ልዩ መንገድ ቤተክርስቲያን ይረዳሉ፣ ያገለግላሉ። እሱን ሌላ ጊዜ እናየዋለን። ሌላው ቅዱሳን ሰዎች ናቸው። ቅዱሳን ሰዎች የአዳምና የሔዋን ልጆች ናቸው። ሰው መጀመሪያ ሲፈጠር ቅዱስ ነበር። አዳም ቅዱስ ነበር፣ ሔዋን ቅድስት ነበረች። ግን የእግዚአብሔርን ቃል ጥሎ የሰው ልጅ የሔዋንን ምክር አዳም ሲሰማ፣ ሔዋንም የዲያብሎስን ምክር ስትሰማ ቅዱሱ የሰው ዘር ምን ሆነ? ቅዱሱ የሰው ዘር ምን ሆነ? ረከሰ። ቡሩኩ የሰው ዘር ምን ሆነ? ተረገመ። ጻድቁ የሰው ዘር ምን ሆነ? ኃጥእ ሆነ። ስለዚህ ሰው ከአዳምና ከሔዋን ውድቀት በኋላ ስለረከሰ የሚቀድሰው አስፈለገ። የሚቀድሰው አስፈለገ። እንግዲህ የረከሰን ነገር የሚቀድስ ያን ሰው ያረከሰውን ነገር ከህይወቱ የሚያጠፋ መድኃኒት መሆን አለበት። የተረገመውን የሚባርክ መርገምን የሚሽር መሆን አለበት። የወደቀውን የሚያነሳ ልዩ ኃይል ያለው መሆን አለበት። የሞተውን የሚያነሳ ልዩ ህይወት መሆን አለበት። ስለዚህ አዳምና ሔዋን ከወደቁ በኋላ እነሱ ብቻ ሳይሆኑ አጠቃላይ ሁለንተናቸው ስለረከሰ፣ ነፍሳቸውም ስጋቸውም ደመ ነፍሳቸውም ስለረከሰ በእግዚአብሔር ፊት ተቀባይነት አጡ። ስላጡ በነፍሳቸውም በስጋቸው ምን ተፈረደባቸው? ሞት ተፈረደባቸው። መላእክት ግን በቅድስናቸው ስለጸኑ እንዴት መኖር ጀመሩ? በክብርና በምስጋና በሰማይ መኖር ጀመሩ። አዳምና ሔዋን ግን ከገነት ተባረሩ። በአንጻሩ ከመላእክትም ወገን የበደሉትና ያመጹት መላእክት ወደ የት ተጣሉ? ወደ ጨለማው ዓለም፣ ወደ እንጦርጦስ፣ ወደ ፍርድ ቦታ ተጣሉ። ስለዚህ የሰው ልጅ ከወደቀ በኋላ የሚያነሳው ጠፋ። በመካከል ከአዳም በኋላ ማን ተነሳ? አቤል ተወለደ፣ ቃየል ተወለደ። እነሱም እርስ በርሳቸው ተጣሉ። ቃየል ወንድሙን ገደለው። ስለዚህ የሰው ልጅ ሲረክስ ነፍሱም ስጋውም ደመ ነፍሱም ስለረከሰ እግዚአብሔር ስጋውንም ደመ ነፍሱን በመቃብር ነፍሱን በሲኦል አጋንንት እንዲጫወቱባት ፈረደበት። ስለዚህ የሰው ልጅ ስጋ በመቃብር የሰው ልጅ ነፍስ በሲኦል ሆነው በማን እጅ ነበሩ? በአጋንንት እጅ ነበሩ። ምክንያቱም ሰውን ያረከሰው ማን ነው? ኃጢአት ነው። ነገር ግን ኃጢአቱን ያሰረው ማን ነው? ሰይጣን ነው። ምን ለማድረግ? ከእግዚአብሔር ለመለየትና እንደሱ ለማድረግ ነው ያን ያደረገው። እግዚአብሔር ቅዱስ ስለሆነ ከርኩስ ጋር አይኖርም። እግዚአብሔር የበረከት አምላክ ስለሆነ ሕጉን ከሚተላለፍ ርጉም ጋር አይኖርም። እግዚአብሔር ልዑል ስለሆነ ክብሩን ከጣለ ጋር አይኖርም። እግዚአብሔር ጻድቅ ስለሆነ ክብሩን ካጣ ጋር አይኖርም። ከዚያ ሰው በረድኤት ይለያል። ስለዚህ ዲያብሎስ ይህን ስላወቀ እሱ እንደተፈረደበትና እንደወደቀ ሰውንም ጣለው። ስለዚህ ቅድስናውና ክብሩን አጣ። ካጣ በኋላ አዳም የሚወልዳቸው ልጆች ሁሉ ቅዱሳን ሊሆኑ አቃታቸው። ለምን? ሰው የሚወለደው ከእናትና ከአባቱ ነው አይደለም? የእናትና የአባት ባህሪ ካደፈ የሚወለደው ልጅ ምን የሆነ ነው ማለት ነው? ያደፈ ባህሪ ያለው ማለት ነው። የአዳም ልጅ አዳም ነው። የሔዋን ልጅ ሔዋን ናት። ስለዚህ የአዳምና የሔዋን ባህሪ በስጋቸውም በነፍሳቸውም፣ በስጋቸውም ብቻ እንኳን ቢሆን ጥሩ ነበር። በነፍስም በስጋም ነው የበደሉት። ምክንያቱም አምላክ እሆናለሁ ብሎ አስቦ ተስማምቶ ወስኖ ነው የበሉት። ይህ የነፍስም የስጋም በደል ነው። ስጋም በልቷል፣ እጅም ቆርጧል፣ ነፍስም ተስማምታ አምላክ እሆናለሁ ብላ ወስናለች። ስለዚህ በደሉ የነፍስም የስጋም ስለሆነ ፍርዱም በነፍስም በስጋም ላይ ነው የመጣው። ስለዚህ ይህን የሰው ልጅ የውስጥ እድፍ የሚያርቅ አስፈለገ። ሰው ከመርከሱ የተነሳ እርስ በርሱ የሚገዳደል ሆነ። ይሄ የርኩሰት ስራ ነው። ወንድም ወንድሙን መግደል ተጀመረ። አቤልና ቃየል ተጋደሉ። እዚያ በኋላ የቃየል ልጆች ብዙ ማግባት ጀመሩ። ዓለም በሁለት አቅጣጫ ተከፈለች። አንደኛው ክፍል አዳምና ሔዋን ከገነት ሲወጡ ተስፋ ሰጥቷቸው ነበር። ከልጅ ልጃችሁ አድኜ ማለት ከልጅ ልጃችሁ ተወልጄ አድናችኋለሁ ብሎ ተስፋ ሰጥቷቸው ነበር። ከሴቲቱ የሚወለደው የእናንተን ሕይወት ያጠፋውን የእባቡን የዲያብሎስን ራስ ይቀጠቅጣል ብሎ ተስፋ ሰጥቷቸው ነበር። ስለዚህ አንደኛው የዘር ሐረግ የተስፋውን ዘር የሚከተል ሲሆን፣ አንደኛው የዘር ሐረግ ደግሞ በአመጽ የሚጓዝ ነው። ስለዚህ ዓለም ያን ጊዜ በሁለት ተከፈለች። ሰዎቹ ምን ተብለው ተጠሩ? የሰው ልጆችና የእግዚአብሔር ልጆች ተብለው በሁለት ክፍል ተጠሩ። ይህን ነገር ከመጽሐፍ ቅዱስ ውስጥ ላሳያችሁ እችላለሁ። የእግዚአብሔር ልጆችና የሰው ልጆች ተብለው ሰዎች እንዴት በሁለት እንደተከፈሉ። ለምሳሌ የእግዚአብሔር ልጆች የሰው ልጆችን ተመለከቱ የሚል በኦሪት ዘፍጥረት ምዕራፍ 6 ላይ ቁጥር 2 ላይ የእግዚአብሔር ልጆችም የሰውን ሴቶች ልጆች መልካሞች እንደሆኑ አዩ ይላል። 6:2 ዘፍጥረት። የእግዚአብሔር ልጆች የሰዎችን ሴቶች ልጆች መልካም እንደሆኑ አዩ ማለት እዚህ ላይ የእግዚአብሔር ልጆች የተባሉት ምንድን እነማን ናቸው መሰላችሁ? አቤል ከሞተ በኋላ ሴት ተወለደ ከአዳም። ማን ተወለደ? ሴት የሚባል ሰው ተወለደ። በሴት ሴት ምትክ ማለት ነው። በሱ ዘመን የእግዚአብሔርን ስም መጥራት የሱ ልጅ ሄኖስ ነው። በእነሱ ዘመን የእግዚአብሔር ስም መጠራት ተጀመረ። ስለዚህ ከአዳም ሴት በሴት አድርጎ ያ የተባረከው ዘር ነው የወረደው። በሴት በኩል ያለው የነ ሄኖክ፣ የነ መላልኤል፣ የነ ኖህ፣ የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብን ሐረግ ተከትሎ ከአዳም ጀምሮ እስከ ድንግል ማርያም የደረሰው የእግዚአብሔር ልጅ የተባለው የሰው ዘር ሲሆን ከቃኤል እየተወለዱ ደግሞ ወንድሙን በገደለው ከቃኤል አብራክ እየተከፈሉ የመጡት ደግሞ የሰው ልጆች ተባሉ።
አሁን እነኞቹ የእግዚአብሔር ልጆች የተባሉት ለምንድን ነው? የተስፋው ዘር ክርስቶስ ከነሱ በኩል ስለሚወለድ ነው። እነሱም በተስፋ ስለጸኑ ነው። እነዚያኞቹ ደግሞ የሰው ልጅ የተባሉት ምንድን ነው? እንደ ቃየል ሌቦች ናቸው። ራሱ ሁለቱ ሲገናኙ የተወለዱት አስቸጋሪ ፍጥረቶች ናቸው። የእግዚአብሔር የሆኑት ሰዎች የሰው ሰዎች የተባሉትን ሰዎች በውበታቸው ተማርከው አንዳንድ ከነሱ እንውሰድ ብለው ተጋብተው ልጅ ወለዱ። ከወለዷቸው ልጆች መካከል አንዳንዶቹ ቁመታቸው በጣም ረዥም የሆነ ንፍሌም ነው የሚባሉት በጣም ረዣዥሞች የሆኑ ሲሆኑ፣ አንዳንዶቹ ደግሞ ከሽምብራ ስር የሚቀመጡ ድንኮች ሆነዋል። እዛ ውስጥ አዛሄል የሚባል የታወቀ እንዲሁም እኛ አባቶች ያው እንግዲህ በእግዚአብሔር ቃል በመጽሐፍ ቅዱስ ፀሐይ ትሄዳለች ነው የሚባለው እና ስለዚህ ምንድነው የሚለው አድባር ያውዳም ይላል። በመሰረቱ ይሄ ሳይንስና መጽሐፍ ቅዱስ ውስጥ ያለውን ነገር ራሱን ችሎ ሌላ ጊዜ የምናየው ነገር ነው። ስለዚህ ፀሐይን ቀድሜ አቋርጣለሁ ብሎ ይሄ አዛሄል የሚባለው ሲሄድ ረዥሙ ማለት ነው። ፀሐይ ብታቃጥለው ውቅያኖስን ተንበርክኮ ቢጠጣው ስንዝር ያክል ውቅያኖስ ጎደለ የሚል ታሪክ አለ። ይሄ ምናልባት እንግዲህ ወይም ግሪኮች ተርተው ሲሆናል ብቻ ግን ይሄ ነገር በታሪክ ውስጥ አለ በእኛ ቤተክርስቲያን ውስጥ። እና ምን ልላችሁ ፈልጌ ነው ያን ያክል ግዙፍ የሆኑ ፍጥረቶች ተፈጠሩ። እንደገና ደግሞ ይችንም ያክሉ ሽምብራ ታውቃላችሁ፣ ዛፉን ታውቁታላችሁ። እዚያ ስር ቁጭ የሚሉ በጣም ትንሽ የሆኑ ፍጥረቶች ተፈጠሩ ይላሉ። እና ምን ለማለት ነው አጠቃላይ በሚገርም ሁኔታ ይህ ታሪክ ቀጠለ። ከዚያ በኋላ እግዚአብሔር አሁንም ተስፋውን ቀጠለ። እኔ ሕዝቤን እቀድሰዋለሁ፣ የተረገመውንም እባርከዋለሁ፣ የወደቀውንም አነሳዋለሁ፣ ርኩሱንም እቀድሳለሁ፣ የሞተውንም አስነሳለሁ፣ የወደቀውንም አነሳለሁ አለ። ስለዚህ ያን ተስፋ ይዘው የተነሱ ሰዎች ነበሩ። መጀመሪያ ይህን ተስፋ የሰሙት አዳምና ሔዋንም ስማቸው ከቅዱሳን ነው፣ ቁጥራቸው ቅዱሳን ናቸው። አዳምና ሔዋን ዛሬ ምንድን ናቸው? ቅዱሳን ናቸው። የቤተ ክርስቲያናችን የጸሎት መጽሐፍ አዳም ሔዋን ቀደምተ ፍጥረት የሆናችሁት እናንተ ስለኛ ጸልዩ ይላል። ምክንያቱም ከበደላቸው ማን ስለቀደሳቸው ነው? ማን ነው የቀደሳቸው? ክርስቶስ ስለቀደሳቸው። ኢየሱስ ክርስቶስ ስለቀደሳቸው፣ በሞቱ ሞታቸውን ስላስወገደ ስለሻረ፣ መርገማቸውን እሱ በእንጨት ላይ ተሰቅሎ ስለሻረ፣ ሞቶ ስላዳናቸው፣ ወድቆ ስላነሳቸው፣ ዝቅ ብሎ ስላከበራቸው፣ ደህይቶ ስላከበራቸው። ስለዚህ አሁን አዳምና ሔዋን ምንድን ናቸው? ቅዱሳን ናቸው። እነሱ ስለኛ ሊማልዱ ሊጸልዩ የሚችሉ የእግዚአብሔር ሰዎች ናቸው። ከዚያ በኋላስ እነ ሴት ቅዱሳን ናቸው። እነ ሄኖክ ቅዱሳን ናቸው። በአጠቃላይ ቅዱሳንን በልዩ ልዩ ዘመን ከፍለን እናያቸዋለን። ከአዳም እስከ ሙሴ ድረስ የነበሩ አባቶች ቅዱሳን እንላቸዋለን። እነዚህ ሰዎች የተባረከው የመሲህ ዘር ያለፈባቸውና እንዲሁም በአዳም ከአዳም የወረሱት በዘር ይተላለፍ የነበረው መርገም በክርስቶስ የተደመሰሰላቸው ስለሆኑ እነሱም በኑሯቸው የቅድስና ኑሮ ለመኖር በጾም በጸሎት በቅድስና ሲጋደሉ የኖሩ ስለሆኑ ቅዱሳን ናቸው፣ ጻድቃን ናቸው። ቅዱሳን ይባላሉ፣ ጻድቃን ይባላሉ። ለምሳሌ አዳምና ሔዋን፣ አቤል፣ ሴት፣ ሄኖክ፣ ሄኖስ፣ ኖህ፣ ሴም፣ ካም፣ ያፌት፣ አብርሃም፣ ይስሐቅ፣ ርብቃ፣ ያዕቆብ፣ ራሄል፣ 12ቱ የያዕቆብ ልጆች፣ መልከጼዴቅ፣ ሌሎቹም ኢዮብ፣ ሌሎቹም ስማቸውን ያልጠራሁት ከአዳም እስከ ሙሴ ነው። አሁን የምነግራችሁ ያሉት እነዚህ ሰዎች በቤተ ክርስቲያን ቅዱሳን ናቸው። በእግዚአብሔር ቃልም ቅዱሳን ናቸው። እንደውም ኖህን ጻድቅ ብሎ መጽሐፍ ቅዱስ ይጠራዋል። በዚሁ በምዕራፍ 6 ቅድም ባያችሁት ላይ ቁጥር 6 ጀምሮ ስታነቡት ኖህ ግን ጻድቅ ነበረ በፍጥረቱ ይለዋል። ይህ ማለት ምን ማለት ነው? ያ ሕዝብ ሲሰርቅ፣ ሲገል፣ ሲዘፍን፣ ሲያመነዝር ኖህ ግን እግዚአብሔርን ፈርቶ ይኖር ነበር እየጸለየ ማለት ነው። ገብቷችኋል? ስለዚህ ኖህ ጻድቅ ነበረ፣ እግዚአብሔርንም ይፈራ ነበረ፣ ልዩ ሕይወት ነበረው ይላል። እና አብርሃምም ቡሩካን ናቸው። አብርሃምን እግዚአብሔር የባረከህን እባርካለሁ የረገምህንም እረግማለሁ ብሎታል ዘፍጥረት ምዕራፍ 12 ላይ። ስለዚህ እነዚህ ቅዱሳን ናቸው። ኢዮብ ቅዱስ ነው።
እነዚህ ሁሉ ቅዱሳን ናቸው፣ ቅዱሳን ይባላሉ። በአዳም ስህተት ምክንያት ለፍርድ አልፈው ቢሰጡም የአዳም ልጆች በመሆናቸው በጥንተ አብሶ የሚጠየቁም ቢሆኑ በመሲህ መምጣት ነፃ ስለወጡና ስለዳኑ እንከን የሌለው ቅድስና ዛሬ አላቸው። የሚገርመው እነሱ ራሱ ተደፋፍረው ኃጢአትን ስላልሰሩ በዘር የሚመጣው ኃጢአት እንኳን ቅዱሳን ከመባል አልከለከላቸውም። ምክንያቱም እነሱን የሚቀድሰው ዘር በአብራካቸው ነበርና ወደፊትም ከድንግል ማርያም ተወልዶ ይቀድሳቸዋል፣ ያድናቸዋልና። ስለዚህ ቅዱሳን ናቸው፣ ቅዱሳን ይባላሉ። ሌላው ከሙሴ እስከ ሳሙኤል የተነሱ ቅዱሳን ናቸው። ከሙሴ እስከ ሳሙኤል የተነሱት ሙሴ፣ ኢያሱ፣ አሮን፣ የአሮን ልጆች፣ ካሌብ፣ አጠቃላይ በዚያ ውስጥ የነበሩት ካህናት፣ ሌዋውያን፣ አገልጋዮቹ በሙሉ፣ በመሳፍንት ዘመን የተነሱት እነ ጌዴዎንም ሌሎቹም በሙሉ በእግዚአብሔር ቃል የእግዚአብሔር ሰዎች እግዚአብሔር ስራውን የሰራባቸው ናቸው። ስለዚህ የተለዩ የእግዚአብሔር መሳሪያዎች እና የእግዚአብሔር ንብረቶች የእግዚአብሔር የሆኑ የተቀደሱ ሰዎች ናቸው። ስለዚህ እነሱ ሁሉ ቅዱሳን ናቸው። ሌላው ከዘመነ ነገስት እስከ ዘመነ ካህናት ያሉት ናቸው። እነዚህ ደግሞ ከሳኦል ጀምረን ብናይ እነ ዳዊት፣ እነ ሶሎሞን በዚያ ዘመን ነው ነቢያት በሙሉ የተነሱት። እዚያ በፊትም የተነሱ ነቢያት ነበሩ። እነ ኤልያስ፣ እነ ኤልሳ፣ እነ ኢሳይያስ፣ እነ ኤርምያስ፣ እነ አሞጽ፣ እነ ናሆም፣ እነ አብዲዩ፣ እነ ሆሴ፣ እነ ሐጌ፣ ሌሎቹም የእግዚአብሔር ነቢያት በሙሉ ቅዱሳን ናቸው፣ ጻድቃን ናቸው፣ የእግዚአብሔር ሰዎች ናቸው። የእግዚአብሔር ቃል ወደ እነሱ የመጣላቸው፣ እግዚአብሔር ያናገራቸው፣ በህልምም ይሁን በራእይም ይሁን በልዩ ልዩ መገለጥም ይሁን እግዚአብሔር ድምፁን ያሰማቸው ናቸው። እግዚአብሔር ሕዝቡ እንዲቀደስ የሕይወትን መልእክት ያስተላለፈባቸው የእግዚአብሔር ሰዎች ናቸው። ስለዚህ ቅዱሳን ናቸው፣ ቅዱሳን እንላቸዋለን። ሌላው የሐዲስ ኪዳን ቅዱሳን እናያለን። በሐዲስ ኪዳን ቅዱሱን የወለደችው የቅዱሳን ሁሉ እናት ቅድስተ ቅዱሳን እየተባለች የምትጠራው እመቤታችን ዋና ዋና ተቀዳሚዋ ቅድስት ናት። እንደው ራሱ የሐዲስ ኪዳን ዋናው መሰረት የተጣለው ሐዲስ ኪዳን ራሱ የተከናወነው በእሷ ሕይወት ነው። ሐዲስ ኪዳን የተከናወነው በእሷ ሕይወት ነው። ቃል ስጋ የሆነው ከእሷ ነው። አምላክን የጸነሰችው እሷ ናት። የእሷ ቅድስና ደግሞ ከሌላው የተለየ የሚያደርገው ቅድስት ራሷ ቅድስት በመሆኗና እግዚአብሔር ከማናቸውም ነገር ጠብቆ ለልጁ እናትነት ያከበራት በመሆኗ ነው። እንደ ሌሎቹ በዕዳ ያልተጠየቀች መሆኗ ነው። ስለዚህ ልዩ ቅድስት እናት ናት። በነፍሷም በስጋዋም በሕይወቷም ቅድስት ናት። ፍጹም የእግዚአብሔር ሀብትና ንብረት ናት። የረከሰውን ዓለም ለማዳን እግዚአብሔር ከሷ ቅዱስ የሆነውን ስጋዋን ቅድስት ከሆነው ነፍሷ ቅድስት ከሆነው ነፍሷ ነፍስን ነስቷል። ቅዱስ ከሆነው ስጋዋ ስጋን ነስቷል። ከሷም ተዋህዷል። የረከሰውን ዓለምም ከሷ በነሳው ስጋና ደም ቀድሷል። ስለዚህ እሷ የቅዱሳን ሁሉ ቅድስት እናት ናት። ስለዚህ የሐዲስ ኪዳን የመጀመሪያዋ ክብርት እናት፣ የአማኞች ሁሉ እናት፣ የቅዱሳን ሁሉ እናት፣ የጻድቃን ሁሉ እናት፣ የሰማዕታት ሁሉ እናት፣ የካህናቱ ሁሉ እናት፣ የሊቃነ ጳጳሳቱ ሁሉ እናት፣ የምእመናኑ ሁሉ እናት፣ የትልቁ የትንሹ እናት እሷ ስለሆነች እሷ የሐዲስ ኪዳን የመጀመሪያዋ እናት ተቀዳሚዋ ኮከቧ ቅድስት እሷ ናት። ወይም በእውነት እግዚአብሔር በልዩ አከባበር ያከበራት ከሰው የሆነ ሳይሆን ከላይ ከጸባዖት የሆነ ልዩ ቅድስና ያላት የቅዱሳን ሁሉ እናት ቅድስተ ቅዱሳን ድንግል ናት በሐዲስ ኪዳን አንደኛ። ሁለተኛ ነቢያት አበው ሊያዩት የተመኙትን ሊያዩት ተመኝተው ያላዩትን ክርስቶስን በዓይናቸው ያዩት፣ በእጃቸው የዳሰሱት፣ በጆሮአቸው የሰሙት፣ በቃሉ የቃሉ አገልጋዮች የቤተክርስቲያን አዕማድ ሐዋርያት ቅዱሳን ናቸው። ማቴዎስ 13 16 እስከ 17 ብዙ ነቢያት ጻድቃን እኔን ሊያዩ ወደዱ፣ ግን ሊያዩኝ አልቻሉም። እናንተ ግን እኔን ስላያችሁ እኔንም ስለሰማችሁኝ ንዑዳን ክቡራን ናችሁ ብሏል መድኃኒታችን። ስለዚህ እነዚህ ሰዎች ሐዋርያት ናቸው፣ ቅዱሳን ናቸው። ይሄ አንደኛ ዮሐንስ 1:1 ላይ እኛስ ያየነውንና የሰማነውን በጆሮአችን የሰማነውን በዓይናችን ያየነውን በእጃችን የዳሰስነውን እናወራላችኋለን ብለዋል።
ሐዋርያት ኢየሱስ ክርስቶስን በዓይናቸው አይተውታል፣ በእጃቸው ዳሰውታል፣ ከሱ ጋር በልተዋል፣ ጠጥተዋል። ስለዚህ እነሱ ምንድን ናቸው? የቃሉ ምስክሮችና አገልጋዮች የሆኑት ነቢያት ማለትም ሐዋርያት ቅዱሳን ናቸው፣ የቤተክርስቲያን አዕማድም ናቸው። ሶስተኛ ከሐዋርያት ጋር እግዚአብሔርን ያገለገሉ 72ቱ ተማሪዎች፣ 72ቱ አርድእት እንላቸዋለን። 36ቱ ቅዱሳት የሆኑ ሴቶች ቅዱሳን ናቸው። እንዲሁም ከሐዋርያት ወንጌልን ተቀብለው ለዓለም ያዳረሱ ሐዋርያውያን አበው የሚባሉ አሉ። ልክ ሐዋርያት ሲሞቱ ከሐዋርያት ወንጌልን ተቀብለው ለኛ የሰበኩ። በእኛ ቤተክርስቲያን ትውፊት ትልቅ ዋጋ አለው ታውቃላችሁ። ትውፊት ማለት ተወፈ የተቀበለ ማለት ነው በግዕዝ። ትውፊት ማለት ቅብብሎሽ ማለት ነው። እውነተኛ የሆነውን የሕይወትን ቃል ሐዋርያት ከማን ተቀብለዋል? ከክርስቶስ። በዓይን እያዩ በጆሮአቸው እየሰሙ በእጃቸው እየዳሰሱ ተቀብለዋል። እንደገና ከሐዋርያት እነማን ተቀብለዋል? ሐዋርያውያን የሚባሉት አበው የሐዋርያት ተከታዮች። ስለዚህ ከዚያ እንዲያ እያለ ነው እንግዲህ የኛ የደረሰ መጨረሻ አሁን እስከሚመሩን ካህናት ድረስ በቀጥታ ወንጌል በቅብብሎሽ ያላንዳች መቋረጥ እውነተኛው መልእክት እግዚአብሔር ለሚፈጥረው ፍጥረት ይተላለፋል ማለት ነው። ትውፊት ትልቅ ዋጋ አለው በኦርቶዶክሱ ዓለም። ፕሮቴስታንቶቹ ይህን አይቀበሉም። አለመቀበላቸው ግን ይጎዳቸዋል ብዙ፣ በጣም ብዙ። ምክንያቱም ትውፊት በራሱ ራሱን የቻለ ወንጌል ነው። ስለዚህ ምንድነው እነዚህ ሐዋርያውያን አበው ሁሉ ቅዱሳን ናቸው፣ ቅዱሳን እንላቸዋለን። አራተኛ ሰማዕታት ቅዱሳን ናቸው። ሰማዕታት ቅዱሳን ናቸው። ዘመነ ሰማዕታት የሚባል ዘመን አለ በቤተክርስቲያን ታሪክ ውስጥ። ይህ ዘመን ከባድ ከባድ ዘመን ነው። በቃ እንደው ሐዋርያት ካለፉ በኋላ ከባድ የሆነ ዘመን ነበር። በይበልጥ ከሁለተኛው መቶ ዓመት ኧረ እንደው ምን ከየመጀመሪያው መቶ ዓመት ካለፈ በኋላ በቀጥታ እስከ 325 ዓመተ ምህረት ድረስ ከፍተኛ የሆነ መከራ በቤተክርስቲያን ላይ ነበር። ክርስቲያን ሆኖ መገኘት በጣም ከባድ ነበር። መስዋዕትነት ያስከፍል ነበር። ክርስቲያን ሆኖ መገኘት በራሱ መስዋዕትነት ያስከፍል ነበር። እኔ ክርስቶስ ነኝ ማለት አይቻልም ነበር። ካልክ አንገትህ በሰይፍ ይመታል፣ ለተራበ ነፍሳት ትሰጣለህ፣ ብዙ መከራ አለ። ስለዚህ ቤተክርስቲያን በዋሻ ውስጥ የነበረችበት የፀሐይ ብርሃን እንኳን የማግኘት እድል ያልነበራት በትልቅ መከራ ውስጥ የነበረችበት ጊዜ ነው። ስጋው ደግሞ ሲቀበሉ ምን ይባሉ ነበር መሰላችሁ? ልጅ ሰው አርደው ነው የሚበሉት ይባሉ ነበር። እና በጣም ብዙ መከራ የነበረበት ዘመን ነው። ያን ጊዜ በዚህ የመከራ ዘመን ሰማዕታት የሚባሉት ያላንዳች ፍርሃትና ስጋት ወንጌልን ታጥቀው ሰበኩ። እሺ፣ ወንጌልን ታጥቀው ሰበኩ፣ ደማቸውን አፈሰሱ፣ ስጋቸውንም ቆረሱ፣ ደማቸውን እያዘሩ ወንጌልን አበቀሉ። ደማቸውን እያዘሩ ማንን አበቀሉ? ወንጌልን አበቀሉ። ስለዚህ እነሱ ምንድን ናቸው? ቅዱሳን ናቸው። የሰማዕታት ዘር የቤተክርስቲያን የሰማዕታት ደም የቤተክርስቲያን ዘር ሆነ ተብሏል። በትልቅ መከራ ውስጥ አልፈው የጨለማውን ገዥ ተዋግተው ባዶ እጃቸውን ዘምተው የጠላትን ምሽግ መትተው ጣዖቱን የእግዚአብሔር ቤት ያደረጉ ደማቸውን ሲያፈሱ በደማቸው ነጠብጣብ ምዕመናን እያመኑ የዕውሮች ዓይን እየበራ ለምጻሞች እየነጹ አጋንንት እያፈሩ ገዳዮች እያፈሩ ሮማ ለክርስቶስ መስቀል እስክትንበረከክ ፖለቲከኞች እንኳ መንግስታቸው እንደሚወድቅ አስግቷቸው የልባቸውን በልባቸው ይዘው መስለው ክርስቲያን እስኪሆኑ ድረስ ወንጌል ያሸነፈው በሰማዕታት ቆራጥ አገልግሎት ነው። በእግዚአብሔር ቤተክርስቲያን ውስጥ ስማቸው የሚጠራው እነ ቅዱስ ጊዮርጊስ እነ ቅዱስ መርቆሬዎስ፣ በእውነት ልንገራችሁ ሰማዕታት ስማቸው በሙሉ ተጽፎ አልተቀመጠልንም። ለቁጥር የሚያታክቱ እጅግ በጣም ብዙ ናቸው። በቀን 1000፣ በቀን 2000፣ በቀን 3000፣ በቀን 4000 ህዝብ ይፈጅ ነበር። ከዚያም በላይ እነዚህ ሁሉ ሰማዕታት ናቸው። እነዚህ ሁሉ ናቸው እንግዲህ ወንጌልን በሚገባ ሰብከው ለኛ ያደረሱት። እነዚህ ሰማዕታት ይባላሉ። ሊቃውንት ነው። አሁን እነዚህ አምስተኛው ተራ ቁጥር ላይ ያሉት ሊቃውንት ናቸው። ሊቃውንት ቅዱሳን ናቸው። ሊቃውንት የሚባሉት እንግዲህ በቤተክርስቲያን ታሪክ ውስጥ ቤተክርስቲያን ነፃ ስትሆን በእርግጥ ክርስቶስ ከነበረበት ጊዜ ጀምሮ ከዚያም በፊት መናፍቃን ነበሩ። ከዚያም በፊት መናፍቃን ነበሩ። የጥርጥርና የኑፋቄ አበጋዞች አጋንንት ናቸው። ዲያብሎስ ከወደቀበት ጊዜ ጀምሮ የተከፈለ ልብ አለ በፍጥረት ውስጥ። እሱን ያን ይዘራ ነበር። በዓለም መላእክትም ያ ችግር ነበረ። በኋላ ወደ ሰውም ስንመጣ የእግዚአብሔርን ሕግና ቃል የተሳሳተና የተላለፈ የመጀመሪያው ሰው አዳም ነው። ስለዚህ ከዚያ ጊዜ ጀምሮ የእግዚአብሔርን ቃል የሚያቃልሉ ሰዎችና የማያምኑ ነበሩ። በብሉይ ኪዳኗም የእግዚአብሔር መንግስት ውስጥ ሰዱቃውያን ብዙ የሆነ የተዛባ ነገር ነበራቸው። ትንሣኤ ሙታን አያምኑ ነበር። የመላእክትን መኖር አያምኑም ነበር። ብዙ ችግር ነበር። በኢየሱስ ክርስቶስ ዘመን ደግሞ በጣም ብዙዎች ነበሩ። በነቢያት ዘመንም ሐሰውት ነቢያት ነበሩ። ነቢያትን የሚያሳብሉ፣ እግዚአብሔር አለ የሚለውን የለም እግዚአብሔር አላለም እንደዚህ ነው እግዚአብሔር ያለ እያሉ ኤርምያስ የተናገረውን የሚያፈርሱ፣ ኢሳይያስ የተናገረውን የሚያፈርሱ፣ ሚልክያስ የተናገረውን የሚያፈርሱ፣ ኤልያስ የሚናገረውን አንዱን ነቢይ ለሺህና በመቶ በሚቆጠሩ ሆነው የሚያስተባብሉ ቃሉን ብዙ የሐሰት ሰዎች ነበሩ። ከአጋንንት የተላኩ፣ በአጋንንት የሚመሩ፣ አጋንንት የሚሰሩባቸው ሰዎች ነበሩ። በክርስቶስ ዘመንም እንዲሁ ብዙ ችግር ነበር። ክርስቶስ በምሳሌ እንዳስተማረ ታውቃላችሁ። ገበሬው ስንዴ ዘርቶ ሲሄድ ጠላት ምን በተነ ነው ያለው? እንክርዳድ ዘርቶ ሄደ ነው ያለው። ያ ጠላት ዲያብሎስ ነው፣ ወይም ደግሞ የክርስቶስን ትምህርት የሚቃወመው በአይሁድ ልብ ውስጥ ያደረው ክፉ መንፈስ ነው። ክርስቶስ የሚያስተምረውን ነገር ሁሉ ያስተባብል ነበር። አጋንንትን ሲያወጣ ከአጋንንት ጋር ተማክሮ ነው ይል ነበር ያ ክፉ መንፈስ። እውር ሲያበራ ያን ታምራቱን በሌላ መንገድ ይተረጉም ነበር። ለምጻም ሲያነጻ እንዳይቀበሉ ልባቸውን ያደነድን ነበር። ህብስቱን እያበረከተ የመገባቸው ለምጻሞቹን ያነጻቸው ሰዎች ሁሉ እንዲነሱበት ያደረገው ያ ክፉ መንፈስ የሱን ስራ እንዲቃወሙ በማድረግ ነው። በሰንበት ኃይል ሲያደርግ ሙሴን ይቃወማል፣ የአባቶችን ስርዓት አያከብርም፣ የአባቶችን ወግ አያከብርም፣ የኦሪቱን ስርዓት ይቃወማል ብለው ክርስቶስን ለሞት ካበቁበት አንዱ ምክንያት የሙሴን ስርዓት አልጠበቀም፣ ሐሳዊ ነው ብለው ነው። ሐሳዊ ባዮቹ እንግዲህ ሐሳውያኑ ናቸው ማለት ነው። የሕጉን ባለቤት ነው የሰቀሉት። ከዚያ በኋላም ክርስቶስ ከሞተ በኋላ በሐዋርያት ዘመን ቢጽ ሐሳውያን የሚባሉ ነበሩ። አሳቾች ናቸው። ቢጽ ማለት ጓደኛ ቢጤ ማለት ነው። ሐሳውያን ማለት ደግሞ ቢጽ ሐሳዊ ማለት ዋሾ ማለት ነው። ክርስቶስ ያለውን ሐዋርያት ያስተማሩትን የሚያስተባብሉ ነበሩ። እዚያ በኋላ ነገሩ ሲመጣ ሲመጣ ሊቃውንት ላይ ሲደርስ ያ ቢጽ ሐሳውያን የሚለው መናፍቃን ወደሚለው አድጓል። እነዚህ ሰዎች በብዛት የሚታወቁት እንደነ አርዮስ፣ እንደነ መቅዶኒዎስ፣ እንደነ ንስጥሮስ ያሉ በክርስቶስና በምስጢረ ሥላሴ ላይ አስተምሮ ላይ የተለየ ጥላቻን የዘሩ ሰዎች ናቸው። በዚያ ዘመን የተነሱት የቤተ ክርስቲያን ምሁራን ቅዱሳን አባቶች ሊቃውንት ይባላሉ። ለምሳሌ አትናቴዎስ ከሊቃውንት አንዱ ነው። ቄርሎስ ከሊቃውንት አንዱ ነው። ዮሐንስ አፈወርቅ ከሊቃውንት አንዱ ነው። በአጠቃላይ ይህ የሃይማኖተ አበው የሚባለው መጽሐፍ ከቁርባን በፊት አልፎ አልፎ የሚነበበው ይህ ሃይማኖተ አበው ማለት በዚያ ዘመን ለተነሱት መናፍቃን ሊቃውንቱ እየጻፉ መልስ የሰጡበት መጽሐፍ። አርዮስ እንዲህ ማለት ልክ አይደለም የእግዚአብሔር ቃል እንዲህ ነውና የሚለው፣ ንስጥሮስ እንዲህ ማለት ልክ አይደለም የእግዚአብሔር ቃል እንዲህ ነውና የሚለው እያሉ ስለ ክርስቶስ ሰው መሆንና ስጋዌ አምላክነት ስለ ምስጢረ ሥላሴ ያስተማሩበት። ስለዚህ እነዚህን ነው እንግዲህ አሁን እኔ ሊቃውንት ቅዱሳን ናቸው የምላችሁ እነማን እንደሆኑ እንድታውቋቸው። ቅዱሳን ናቸው። ቅድስናቸው ምንድን ነው? መናፍቃንን መጽሐፍ አልበው ተከራክረው መጽሐፍትን ተርጉመው የቀና የጸና የጎላውን ርቱዕ ሃይማኖት ያስተማሩ ሊቃውንት ቅዱሳን ናቸው። ሰው በተዛባ መንገድ እንዳይሄድ፣ ከክርስቶስ እንዳይርቅ፣ የክርስቶስን አምላክነት፣ ጌትነት፣ አዳኝነት፣ ቤዛነት ሳያምን እንዳይኖር፣ ከዚህ ልቡ እንዳይከፈል፣ ከእውነት እንዳይርቅ አድርገው አጽንተው አጉልተው ያስተማሩ ሌትና ቀን ቅዱሳት መጻሕፍትን እያገላበጡ ሕዝቡ በእውነት መንገድ እንዲሄድ ያስተማሩት እነዚያ አባቶች ቅዱሳን ናቸው። ቅዱሳን ናቸው። ሌላው ስድስተኛው አንቀጽ ብፁዓን መነኮሳት አበው ባህታውያን ቅዱሳን ናቸው ይላል። ሊቃውንት የተነሱበት የተለየ ዘመን እንደነበረና አሁንም በቤተክርስቲያናችን ሊቃውንት እንዳሉ ሁሉ የመነኮሳት ዘመንም የሚባል ዘመን ነበረ። ከአባ እንጦንስ በኋላ በጣም ብዙ የሆኑ መናንያን አበው ባህታውያን አበው በቤተክርስቲያን ታሪክ ተነስተዋል። እነዚህ አባቶች ከሊቃውንቱም ውስጥ አሉበት። ለምሳሌ አትናቴዎስ ከመነኮሳት አንዱ ነው። ከዚያም አልፎ ሊቀ ጳጳስ የነበረ ትልቅ አባት ነው። ሌሎቹም አባቶች እነ ዮሐንስ አፈወርቅ፣ ሌሎቹ ሁሉ ከምናኔ ተመልሰው የመጡ ሰዎች ናቸው፣ ወይም ደግሞ መናንያን ሊቃውንት ናቸው። ስለዚህ ብፁዓን መነኮሳት አበው ባህታውያን ቅዱሳን ናቸው ማለትም ጣዕመ ዓለምን ንቀው በመስቀሉ ፍቅር ተማርከው ረሃቡን ጽሙን ታግሰው ድምፀ አራዊቱን ግርማ ሌሊቱን ታግሰው በጸሎት በአንድነት በአጽንኦ በዓት የኖሩ እውነተኞች አበው መነኮሳት፣ ባህታውያን፣ ሊቃነ ጳጳሳት፣ ጳጳሳት፣ ኤጲስቆጶሳት፣ ቀሳውስት፣ ቆሞሳት፣ ቀሳውስት፣ ዲያቆናት፣ መነኮሳት እነዚህ ሁሉ ቅዱሳን ናቸው። ሰባተኛ ስጋውን በልተው ደሙን ጠጥተው በሕገ ቤተ ክርስቲያን ተመስርተው እግዚአብሔርን እያከበሩ የኖሩ ከዚህ በላይ የዘረዘርናቸው ቅዱሳን ሀብት እነዚህ ቅዱሳንና ሌላውም በዚህ ሕይወት የሚኖሩ ምእመናንም ቅዱሳን ናቸው። ለምሳሌ እነ አብርሃም በብሉይ ኪዳን ዘመን እግዚአብሔርን ሲያመልኩ የኖሩ ምእመናን ናቸው። ሙሴም እንደዚሁ ነቢይ ብቻ አይደለም፣ በስርዓተ ጋብቻ ይኖር የነበረ የእግዚአብሔር ሰው ነው ሙሴ። አብርሃምም እንደዚያው፣ ይስሐቅም እንደዚያው፣ ያዕቆብም እንደዚያው አርእስተ አበው የሚባሉት። በሐዲስ ኪዳን ዘመንም በሽግግሩ ዘመን እነ ኤልሳቤጥ፣ ከሐዲስ ኪዳን በፊትም የድንግል ማርያም ቤተሰቦች፣ ሌሎችም በሐዲስ ኪዳን ዘመን ብዙ ምእመናን እንደ እግዚአብሔር ሐሳብ የኖሩ ስጋውን በልተው ደሙን ጠጥተው በስጋው በደሙ ተወስነው እንደ እግዚአብሔር ሐሳብ ኑረው ለቤተ ክርስቲያን ታማኝ የሆነ ዘር ተክተው ክርስቲያን የሚወልደው ሰው የክርስቶስ ነው። ምንም ክርስቲያን በመሰረቱ ክርስቲያንን ሊወልድ ይገባል። ያም ማለት ሰው ክርስቲያን ሆኖ ይወለዳል ማለት ሳይሆን እሱም የሚያምነውን የሚያምን ሰው ሊወልድ ይገባል። በእርግጥ መንፈሳዊ ልጅነት በዘር አይተላለፍም። ስለዚህ በዚህ ሁኔታ የኖሩ ሕዝበ ክርስቲያን በአንድነት ቅዱሳን ይባላሉ። ለምሳሌ ቤተክርስቲያን ብለን ቅድስት ቤተክርስቲያን ብለን ስንናገር ምን ማለታችን ነው? ቤተክርስቲያን ስንል ሕዝበ ክርስቲያን ማለታችን ነው። ገብታችኋል? ክርስቲያን የሆነው ሕዝብ ማለት ነው። ቅድስት ማለት ምን ማለታችን ነው? ቅድስት የሆነች ማለት ነው። ስለዚህ ሕዝቡ በሙሉ በክርስቶስ ያመነው የተጠመቀው ሕዝብ በሙሉ ምን ይባላል? ቅዱሳን ይባላል። ቅዱስ ይባላል። ቅዱስ ይባላል። ስለዚህ እነዚህ ሁሉ ቅዱሳን ይባላሉ። ቅዱሳን ይባላሉ። እንግዲህ ቅዱሳን የሚባሉት መላእክት ቅዱሳን ይባላሉ። ሌላስ ከአዳም እስከ ሙሴ የተነሱት አበው ቅዱሳን ናቸው። ከሙሴ እስከ ሳሙኤል የተነሱት መሳፍንትና ካህናት ቅዱሳን ናቸው። በሐዲስ ኪዳን እመቤታችን፣ ነቢያት፣ ያላዩትን ያዩ ሐዋርያት፣ ሐዋርያትን የተከተሉ ሐዋርያውያን አበው፣ 72ቱ አርድእት፣ 36ቱ ቅዱሳት አንስት፣ ሰማዕታት፣ ሊቃውንት፣ ብፁዓን መነኮሳት፣ አበው ካህናት፣ ብፁዓን ምእመናን፣ እነዚህ ሁሉ ቅዱሳን ናቸው። ቅዱሳን ይባላሉ። እንደ እግዚአብሔር ሐሳብ የኖሩ ሁሉም በያሉበት ሊቁም በሊቅነቱ፣ መነኩሴውም በምንኩስናው፣ ካህኑም በክህነቱ፣ ሕዝቡም በሕዝባዊነቱ አግባብ ያለው ስራ ሰርተው ካለፉ ሁሉም የሚወርሱት ክብር ተመሳሳይ ነው። ከሁሉም ባለመቶ አለ። ገብቷችኋል? ስለዚህ ዋጋ አንድ ነው። ስለዚህ በሃይማኖት ጸንተው እንዲህ የሚኖሩ ሰዎች ሁሉም ባለመቶዎች አሉ፣ ባለ ስልሳዎች አሉ፣ ባለ ሰላሳዎችም አሉ። ስለዚህ እነዚህ ሁሉ ቅዱሳን ይባላሉ። አሁን ክብራቸውን እናያለን። ቅዱሳን እነዚህ ናቸው። ክብራቸው ምንድን ነው? እንዲያው የቅዱሳን ክብር ምንድን ነው? ይሄ በደንብ ልናውቀው የሚገባ ነገር ነው። የቅዱሳን መላእክትም ሆነ የቅዱሳን ሰዎች ክብራቸው ፈጣሪያቸው ነው። እየሰማችሁ ነው? የቅዱሳን መላእክትም ሆነ የቅዱሳን ሰዎች ክብራቸው ማን ነው? ክብራቸው ማን ነው? ፈጣሪያቸው እግዚአብሔር ነው። የቅዱሳን ክብር ባለቤቱ እግዚአብሔር ነው። ቅዱስ ያሬድ ይህንን አስመልክቶ እስመ ውእቱ ክብሮሙ ለቅዱሳን ይላል። ይህም ማለት የቅዱሳን ክብራቸው እርሱ ራሱ እግዚአብሔር ነው ማለት ነው። ምን ማለት ነው? እንዲህ ማለት የቅዱሳን ክብራቸው እግዚአብሔር ነው ይላል ቅዱስ ያሬድ። እሱ የቅዱሳን ክብራቸው ነው ይላል። እንደዚሁ እስመ ውእቱ ክብሮሙ ለቅዱሳን። ሌላው የዘላለም ርስታቸውም የቅዱሳን ርስታቸውም እሱ ነው። እንዲህ ይላል፣ ወለዓለም ውእቱ ርስቶሙ ዳዊት ነው። ለዘላለም ርስታቸው ጽዋ ተርታቸው እድል ፈንታቸው እርሱ እግዚአብሔር ነው ይላል መዝሙር 36 ቁጥር 2። የቅዱሳን ክብራቸው እግዚአብሔር ነው። እድል ፈንታቸው እግዚአብሔር ነው። ሞገሳቸው እግዚአብሔር ነው። ያከበራቸው እሱ ነው። ክብራቸው ከሱ ነው። ለቅዱሳን ለቅዱሳን ዓለማቸው ተድላ ደስታቸው ፈጣሪያቸው ራሱ እግዚአብሔር ነው። ስለዚህም እንዲህ ይላል የቤተ ክርስቲያን መጽሐፍ፣ ለሊሁ ዓለሞሙ ወለሊሁ ተድላሆሙ፣ እርሱ ለቅዱሳን ዓለማቸው ነው፣ እርሱ ተድላቸው ነው ይላል አረጋዊ መንፈሳዊ ይላል ሊቅ ነው ይሄን ያለው። አረጋዊ መንፈሳዊም ብፅዓን ለከ እስመ አምላክከ ፈጣሪከ፣ ማለትም ፈጣሪህ ዓለምህ የሆነ ቅዱስ ሆይ ብፅዕና ላንተ ይገባሃል ይላል። ምን ማለት ነው? እንዴት ደስ የሚል ነው መሰላችሁ። አንተ አምላክህ እግዚአብሔር እንዳገር የሆነልህ፣ በአምላክህ የምትኖር፣ በአምላክህ ታምነህ የምትኖር፣ እሱ መሸሸጊያ የሆነ፣ እሱ አምላክህ የሆነ፣ እሱ ሞገስህ የሆነ አንተ ክርስቲያን፣ አንተ አባት ሆይ ለአንተ ብፅዕና ማለት ደስታና ክብር ያለው ሕይወት ለአንተ ይገባሃል፣ ወይም አንተ ብፁዕ ነህ፣ ደስታና ክብር አለህ ይላል። ይህን የሚለው ማን ነው? የቤተክርስቲያናችን መጽሐፍ አረጋዊ መንፈሳዊ ነው። ሌላው የቅዱሳን ማደሪያቸው እግዚአብሔር ራሱ ነው። መጽሐፈ ኪዳን የሚባለው መጽሐፍ እንዲህ ይላል፣ ወማህደር ለንጹሐን፣ የንጹሐን የቅዱሳን ማደሪያቸው ራሱ አንተ ነህ ይላል። እንግዲህ አስቡ፣ ማደሪያ ማለት ለሕይወት በጣም አስፈላጊ ከሆኑት ነገሮች አንዱ ነው። ዓለም ማለት የሚኖርበት ነገር ነው። ይህ ስዕላዊ አባባል ነው። ያለ ዓለም ማለት ካልተፈጠረ ምድር ላይ የሚኖር ምንም አይነት ነገር የለም። ልክ እንደዚህ እግዚአብሔር ሀገራቸው ማለት በቃ ክብራቸው እሱ የሆነላቸው፣ ርስት ጉልታቸው እሱ የሆነላቸው ማለት በቀጥታ ሁለንተናቸው ክብራቸው የኑሯቸው መርህ እሱ ነው ማለት፣ የሚኖሩት በእርሱ ነው ማለት። ስለዚህ የንጹሐን ማደሪያቸው ነህ ይላል። አክሊላቸው ራሱ እሱ ራሱ እግዚአብሔር ነው። እንግዲህ ሁሉ ክብራቸው ነው። እግዚአብሔር ዓለማቸው ነው ሲባል ክብራቸው ማለት ነው። ማደሪያቸው ነው ሲባል ክብራቸው ነው ማለት ነው። ሁለንተናቸው እሱ ነው፣ ሞገሳቸው እሱ ነው ማለት ነው። ሌላው ደግሞ አክሊል የክብር መመዘኛ ነው። አክሊላቸውና ሞገሳቸውም እግዚአብሔር ነው ይላል መጽሐፍ። ስለዚህ ምን ይላል? ማህደረ ቅዱሳን፣ የቅዱሳን ማደሪያ፣ አክሊለ ሰማዕት፣ የሰማዕታት አክሊል፣ ሰያሜ ካህናት፣ ካህናትን የምትሾም፣ ወተስፋ መነኮሳት፣ የመነኮሳት ተስፋ አንተ ነህ ይላል ቅዱስ ያሬድ፣ ወይም እሱ ነው ይላል። ምንድን ነው የሚለው? ማህደረ ቅዱሳን፣ የቅዱሳን ምናቸው ነው አለ? ማደሪያቸው፣ መኖሪያቸው፣ ክብራቸው። አክሊለ ሰማዕት፣ የሰማዕታት አክሊላቸው፣ ዘውዳቸው፣ ግርማቸው፣ ሞገሳቸው፣ ክብራቸው። ሰያሜ ካህናት፣ የካህናት ሹመታቸው፣ ስልጣናቸው፣ ክብራቸው፣ ሞገሳቸው። ወተስፋ መነኮሳት፣ ዓለሙን የተው በመከራ የሚኖሩት መነኮሳት ክብራቸው፣ ሞገሳቸው አንተ ነህ፣ አንተ ነህ ይላል ቅዱስ ያሬድ ነው ይሄንም ያለው። የቅዱሳን መምህር ማደሪያ፣ የሰማዕታት አክሊል፣ ካህናትን የሚሾማቸው፣ የመነኮሳት ተስፋቸው አንተ ነህ ማለት ነው። ቅዱሳን ከሰው የሆነ ከፍጡር የሆነ ሰው ሰራሽ ክብር ሳይሆን በመጀመሪያ ከፈጣሪ ለፍጡራን የተሰጠ ልዩ ክብር አላቸው። ሮሜ 8:30 ማለት 29 ላይ እሱ የወደዳቸውን ምን አደረጋቸው ይላል? ጠራቸው። የጠራቸውን እስኪ እናንበው። ሮሜ ስንት ነው ያልኳችሁ? ሮሜ 8 ቁጥር ስንት? አቤት 29። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁ መልክ እንዲመስሉ አስቀድሞ ደግሞ ወስኗልና፣ አስቀድሞም የወሰናቸው እነዚያን ደግሞ ጠራቸው፣ የጠራቸውንም እነዚያን ደግሞ አጸደቃቸው፣ ያጸደቃቸው እነዚያን ደግሞ አከበራቸው። ማን ነው ሁሉን ያደረገ በእነሱ ሕይወት? እግዚአብሔር ነው። ቤተ ክርስቲያንን ያከበራት ማን ነው? እግዚአብሔር። አበው ሊቃውንትን ያከበራቸው ማን ነው? እግዚአብሔር። እውነተኞቹን አባቶቻችንን ያከበራቸው ማን ነው? እግዚአብሔር። ሰማዕታትን ያከበረ ማን ነው? መላእክትን ያከበረ ማን ነው? ድንግል ማርያምን ያከበራት ማን ነው? እግዚአብሔር ነው። ሁሉን ያከበረ ማን ነው? ሁሉን ያከበረ ክብር የሱ የሆነ ማንም ሊያከብረው የማይችል ክብሩ ለሁሉ የሚተርፍ እግዚአብሔር ነው። ስለዚህ ምንድነው የሚለው መጽሐፉ? ልጁ በብዙ ወንድሞች መካከል ማለት በምእመናን መካከል ማለት ነው።
በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወስኗል ይላል። ማን እንድንመስል? ክቡር ክርስቶስን እንድንመስል። ማን ነው የወሰነው? እግዚአብሔር አብ ወሰነ፣ ወይም እግዚአብሔር ወሰነ። ማንን እንድንመስል? ክርስቶስን እንድንመስል። በምን? በቅድስና እንድንከተለው፣ እንድንመስለው፣ ያስተማረንን እንድንከተል፣ በሃይማኖት እንድንከተለው፣ ፍቅሩን እንድንይዝ፣ ያስተማረንን እንድንይዝ እሱ ይህን አደረገ። እሱ ወስኗልና አስቀድሞ የወሰናቸውን እነዚያን ደግሞ ጠራቸው፣ የጠራቸውን እነዚያን ደግሞ አጸደቃቸው። ማን ነው አጽዳቂው? እግዚአብሔር። ሰው ሰውን ሊያጸድቅ አይችልም። ሰው በራሱም ሊጸድቅ አይችልም። ሰውም ሰውን ሊያጸድቀው አይችልም። ሁሉ የሚከብረው፣ ዋጋ የሚያገኘው፣ የሚጸድቀው፣ አክሊሉን የሚጎናጸፈው፣ ልዩ ልዩውን በረከት ለሰው የሚተርፍ በረከት የሚያገኘው ከማን ነው? ከእግዚአብሔር። እግዚአብሔር ከሰጠ ማን ሊነሳ ይችላል?